ንቦች
የስልጣን ተዋረዳቸው አክብሮታቸው ውስጥ አንዱ የአንዱን የስራ ድርሻ አይሻማም።
ማር
ከቦታው አንጻርም የማሩ ምርት ይለያያል። አሁን ሌላ ቦታ እንደምናየው ማለት አሁን ወደ ደቡብ ብንሄድ ምናምን ብንሄድ ወደ ትግራይ መቀሌም ብንሄድ ከሚወስዱት ነገር በጣም ነጭ ወረቀት የመሰለ ነጭ ማር ሁሉ ያረጋሉ። አካባቢው ላይ ከሚወስዱት ነገር ማሩ ይለያል።
ይህ ስፍራ በአዲስ አበባ በንፋስ ስልክ ላፍቶ ወረዳ 7 የሚገኘው ጃጃ ተፋሰስ ነው። 7 ሄክታር የሚሸፍነው ጥብቁ ስፍራ ውስጥ 812 ካሬ ላይ ባረፈው እመማሩ የንቦችና የማር ግቢ ውስጥ ነው ቆይታችን። ንግስት፣ ድንጉላና ሰራተኛ ንቦች በሚኖሩበት የንቦች ሀገር ቀፏቸው ውስጥ 40,000 የሚደርሱ ህብረ ንቦች ይኖራሉ። ሁሉም የየራሳቸው የስራ ድርሻ አላቸው። ትጋታቸውም የሚታወቅ ነው። ግን ያለ ቀፎ የመጣ ንብን መለየት፣ ሀገራቸውን ቀፏቸውን መግቢያ ላይ ተሰድረው መጠበቅ፣ አካባቢው ላይ ያለውን ምቹ ምግብ ወጥቶ ማጥናት፣ ለንግስታቸው ማርን መስራት፣ ድንጉላውም ቢሆን ህብረ ንቦች እንዲፈለፈሉ ከርቢ በኋላ እንደሚሞት ቢያውቅም ዑደቱን ለማስቀጠል ግን ንግስቷን በማጥቃት ያልፋል። ይህ ሁሉ በንቦች አኗኗር ውስጥ ያለ ስርዓት ነው።
ሁሉም ንቦች ሴቶች ከዳንግሉ ወይም ደግሞ ከአጥቂው ንብ በስተቀር ሁሉም ሴቶች መሆናቸውና ሁሉም ደናግል መሆናቸው ነው። ንቦች በቀፏቸው ውስጥ የስራ ዘርፍ አላቸው። ውሃ ቀጂው አለ፣ ቤት ጠራጊ አለ፣ ንግስቷ ሲሞቃት አራጋቢ አለ እንዳይሞቃት፣ ዘብ ጠባቂ አለ፣ information የሚያቀብል አለ፣ አንቴና ሁሉ አላቸውና በጠረን ነው ሆርሞን ስታመነጭ ነው አደጋ መጣ ብለው ወደ ቀፏቸው የሚመጡት ማለት ነው። የስልጣን ተዋረዳቸው አክብሮታቸው ውስጥ አንዱ የአንዱን የስራ ድርሻ አይሻማም። በአንድ ቀፎ ውስጥ እስከ 40,000 ህብረ ንቦች ይኖራሉ። ከለራቸው አሁን ጥቁር አለ፣ በአማርኛው ሽምብሮ ይባላል። በጣም የሚባላ የሚናከስ ማለት ነው፣ ኃይለኛ ነው። እንደገና ቡኒ አለ፣ ክንፋቸው ላይ ጥቁርና እንትን ያለበት አለ። ሶስተኛው ደግሞ ከቡኒው ነጣ ነጣ የሚል ነጣ ያለ color ያለው ሶስት አይነት ናቸው አሁን እዚህ ያሉት። መጠናቸውም ይለያያል። የዛኛው ትልቅ ነው፣ ከፍ ያለ ነው። እነዚህ ደግሞ መካከለኛ የሆኑ አሉ። በጣም የሚያሳዝኑት ደግሞ እኛን ነድፈውን ይሞታሉ። የሚያሳዝነው ቀፏቸው ለነሱ ሀገራቸው ነው። በቃ እስከ ህይወት መስዋዕትነት ይከፍላሉ። ቀፏቸው ጋር ከሄድሽ እስከ ህይወት ያጠቁሻል። ከዛ ህይወታቸውን መስዋዕት ያደርጋሉ።
ይህንን ስራ በሰሜን ሸዋ ባሶና ወራና ወረዳ ውስጥ ከሴቶች የኢንተርፕረነርሽፕ ልማት ፕሮጀክት በተገኘ የ100,000 ብር ብድር ከአጋሮቿ ጋር የጀመረችው ሲሆን ባሳዩት ውጤት በአዲስ አበባ በጃጃ ተፋሰስ ስፍራ አግኝተው እንዲሰሩ ከተደረገ አንድ ዓመት ገደማ ተቆጥሯል። የአካባቢ ጥበቃ ሕጎችን በማክበር ጥብቁን ስፍራ ይበልጥ በመጠበቅ ንቦችን ያንባሉ። የማር የእርጥበትና የውፍረት መጠን፣ ጣዕምና ቀለም ንቦች እንደሚያገኙት የምግብ አይነትና እንደሚኖሩበት ስፍራ ይለያያል። የንብ ስራ ከጤናማ ተፈጥሮ ጋር የተቆራኘ ስለሆነ
ለምሳሌ በሰሜን ሸዋ ዞን ባሶና ወራና ላይ ያለው የአካባቢ ጥበቃ ቦታ ላይ ያለው አንደኛ ቦታው ደን ነው። ለረጅም ጊዜ ዝግባ፣ ዋንዛ ደኑ፣ ጥብቅ ደኑ፣ በጣም ጥቅጥቅ ያለ ጥብቅ ደኑ አጠገባቸው ነው። እንደገና ጦስኝ የሚባል ያበቅላል፣ ጋርዳ፣ አስታ የሚባል አበባ ያላቸውም አበባ የሌላቸውንም ላይ ያርፉበታል። እነዛን ነው የሚቀስሙት። ሁለተኛ ነገር እዛ ምንጭ ነው ቦታው፣ የምንጭ የተፈጥሮ ምንጭ ነው የሚጠቀሙት። እኛ እዚህ ጋር እንደሚታየው ውሃ እኛ አርገንላቸው ነው፣ ንጹህ ውሃ እኛ መግበናቸው ነው። ማሩ እጅግ በጣም ወፍራም ነው፣ ድርብ ነው። የመጀመሪያውን ሄክሳ ይሄን ቅርጹን ስድስት ጎኑን ይደፍኑትና በላዩ ላይ ደግሞ ይደርቡበታል። በቃ ድርብ እንጀራ ይሆናል። በቃ በቢላ ነው እንጂ የሚቆረሰው አቅም አለው። በቃ ሲወጣ አቅም አለው። አሁን እኛ ከነዚህ እሸት አግኝተንባቸዋል። ያን ያገኘነው ማር ግን እዛ እንዳገኘነው ማር አይደለም። ለምንድነው? አንደኛ እዚህ እኛ ውሃ እኛ ቀርበን ነው፣ የታከመ ውሃ ነው የሚጠጡት። ሁለተኛ እዚህ ጃጃ ወንዝ አለ፣ ከዚህ በታች እዛ ሊሄዱ ይችላሉ። ከጃጃ ወደዛ ደግሞ የቄራ ያው የገብርኤል አካባቢ ነው፣ ከተማ አለ። አናውቅም። ሻይም ሊያገኙ ይችሉ ይሆናል፣ አናውቅም። ሽሮም ወፍጮ ቤትም ሊሄዱ ይችላል፣ አናውቅም። እንጀራው ሲወጣ ግን አቅም የለውም፣ ወለላ ይበዛዋል። በቃ በጣም ቀጭን ወለላ ይበዛዋል። ከቦታው አንጻርም የማሩ ምርት ይለያያል።
የነሐሴ ወርን ጠብቀው በብዛት የሚራቡት ንቦች አካባቢውን በማልማት፣ ተፈጥሮውን ይበልጥ ምቹ በማድረግና የምግብ አቅርቦት የሚቀስሟቸውን አበቦች በማስፋት በዓመት ያላቸውን የርቢ መጠን የመጨመር ፍላጎት ቢኖርም፣ ለንቦች ምግብ ሊሆኑ የሚችሉ የተተከሉ ቋሚ ተክሎችና አበቦች በውሃ እጥረት ደራርቀው አይተናል።
ይሄ የንብ ስራ በአካባቢ ጥበቃ ቦታ ላይ ነው የሚሰራው። ቦታውንም ጠብቀን ማለት ነው። ዛፎቹን ተንከባክበን ቦታውን ውብ አድርገን ይዘን በጋ በሚሆን ጊዜ እነዚህ ግራቪሊያ ዛፎች፣ ንቦቹ የሚቀስሟቸው ዛፎች ላይኖሩ ስለሚችሉ ተጨማሪ እኛም ደግሞ በቦታው ላይ አስፈላጊ ነው ተብሎ በሳይንሱ የታመነበትን ተክሎች አጠቃላይ ያው ተክለናል። ግን ያው ትልቁ ችግራችን የውሃ እጦት ነው። ውሃ የለም። ወረዳውም ሊተባበር ያገደውን ነገር ብዙ አልገባንም፣ ፈቃደኛ አልሆነም እስካሁን። ክፍለ ከተማው ላይ ግን ያው እገዛ አለን። ውሃ ከሌለን እንዴት አድርገን ይሄን ውብ ማድረጉ፣ ውሃ በጀሪካን ገዝተን እንዴት ነው ይሄንን ውሃ አጠጥተን የምናደርገው? እና በዚህ ምክንያት ትልቁ ችግራችን ውሃና ወረዳው ላይ እገዛ የለም።
በነገራችን ላይ በአንድ ቀፎ ያሉ ንቦች የቀሰሙትን አበባ ወደ ምግብነት ለመቀየር በቀን 4 ሊትር ውሃ ድረስ ይፈልጋሉ። ከውሃም ንጹህ ውሃ። ምግባቸውንም በአካባቢያቸው በበቂ ሁኔታ ማግኘት ካልቻሉ በቁጥር መዳከማቸው አይቀርም። ይህ ደግሞ የተፋሰሱን አንድ መቶኛ ስፍራ ብቻ ይዘው ብዙ ህልም የሚያልሙትን ሴት ስራ ፈጣሪዎችን፣ እነ መቅደስን ማለቴ ነው፣ ተስፋ ያስቆርጣል። አካባቢውን ለንቦች ጥናት፣ ለዘርፉ ፍቅር ላላቸው የሚታይ፣ ለከተሜውም ቢሆን ገጠር ሳይወጣ የንቦችን ሕይወት እንዲረዳ የማድረግ ፍላጎትን መንገድ ላይ ያስቀራልና።
እኛ አሁን እዚህ ሶስት አይነት ንቦችን ነው የምናውቀው። በሳይንስ ግን ብዙ አይነት ንቦች አሉ። እነዛን ንቦች አበርክተን እዚህ ቦታ ላይ የማር ውጤትም የምርምር ማዕከልም እንዲሆን፣ ሰዎች የሚጎበኙት እንዲሆን፣ ህጻናት እንዲማሩበት የሚሆን ራዕይ ይዘን ሰንቀን ተነስተን ያው አሁን እዚህ ደረጃ ላይ ደርሰናል።
መስሪያ ስፍራንና ገንዘብን መስጠትን ያክል ትልቅ ስራ ከተሰራ በኋላ አሳላጭ ግን ትንንሽ እገዛዎችን አለማድረግ የጋራ ኪሳራ አለው። በእኛ ምልከታ ጃጃ ተፋሰስ በተመሳሳይ ዘርፍ ለብዙዎች ስራ መፍጠር የሚቻልበትና ይበልጥ በመጠበቅ ለአዲስ አበባም ተጨማሪ ሳንባ መሆን የሚችል ስፍራ ነው። ተፋሰሱ በዚህ ልክ ግን ተይዟል ብለን አናምንም።